Hello friends, how are you doing? This is Education for All channel. Today's topic is from 90 days spoken English, day 14, day 14, day 1 4. ስለዚህ 14ተኛ ቀናችን ይዘናል። ስለዚህ የ90 ቀን spoken English day 1, day 2, day 3 እያልን ዛሬ 14ተኛ ቀናችንን ይዘናል። ስለዚህ ዛሬ የምናየው ስለ ኢንተርኔት ነው። ኢንተርኔት ማለት social network ነው የምንማረው። ሰው social እንዴት ነው interconnected የሚሆነው ወይም social network ላይ ወይም ኢንተርኔት ላይ እንዴት አድርገን ነው ንግግር ማድረግ የምንችለው የሚለው ነገር ነው የምናየው። እና ስለዚህ ስለ ማህበራዊ ድረገጾች ዛሬ በሚገባ እናያለን። ስለዚህ ስለ ኢንስታግራም እናያለን፣ ስለ FB እናያለን፣ ስለ ዋትሳፕ እናያለን፣ ስለ ቴሌግራም እናያለን፣ ስለ Messenger and others ምናምን ነገር። ስለዚህ እነዚህን social ድረገጾችን እንዴት አድርገን ነው መጠቀም የምንችለው ወይም እንዴት አድርገን ንግግር ማድረግ እንችላለን የሚለው ነገር እናያለን። ዛሬ 14ተኛ ቀናችንን ይዘናል። ስለዚህ ምንድን ነው የምንለው? Do you have internet connection ልትል ትችላለህ። ስለዚህ do you have internet፣ ምክንያቱም እነዚህ tense ምንድን ነው የሚባለው? ይሄ 12ቶቹ tense ኦችን በምንማርበት ጊዜ ስለዚህ present tense አለ፣ past tense አለ፣ future tense አለ። እነዚህን tense ኦችን በመጠቀም በሚገባው አሁን ንግግራችን በምናደርግበት ጊዜ የ tense ኡን በማይጣረስ መልኩ ነው ንግግር ማድረግ የምንችለው ነው። ስለዚህ ኢንተርኔት አለን ብሌ ለመጠየቅ ስለዚህ ከ verb do be ሄደ do ናምቴ ነው። ስለዚህ do you have internet connection ብለህ ትጠይቃለህ። Do you have፣ ስለዚህ verb to have ምኑ ነው? Have ማለት እዚህ ጋር መኖሪን ነው። ስለዚህ አንድ ሰው አንድ ነገር መኖሪን ነው have ን እየተጠቀም ያለ ነው። እና ስለዚህ have ን አጠቃቀም አይተናል። ስለዚህ do አጠቃቀምንም አይተናል። Do ን እንዴት አድርገን ነው present ላይ፣ past ላይ፣ future ላይ መጠቀም የምንችለው የሚለው ነገር የሆነ ነገር በምንጠይቅበት ጊዜ do you have, do you have, do I have money, do I have car, do I have home house, do I have, do he has እንላለን እንዴ? Does he has ነው የምትለው። Does she has ነው የምትለው። ስለዚህ እነዚህ tense ኦች ማለት grammatically ትክክል በሆነ መልኩ ነው communicate ማድረግ የምንችለው ወይም conversation ማድረግ የምንችለው። Tense ኦችን የ tense ኦችን አግባብና አጠቃቀማቸውን በማይነካ መልኩ ነው የሆነ ነገር ማድረግ የምንችለው። ስለዚህ do you have internet connection፣ internet connection ወይም አገልግሎት አለ ብለን በምጠይቅበት do you have ብለን ነው የምጠይቀው። ስለዚህ is there a connection ልትል ትችላለህ። Is there a connection፣ ምክንያቱም ስልክ እንትን እያልክ አጋጣሚ ኔትወርኩ ምናምን ነገር የሚያስቸግር ከሆነ is there a connection, is there a connection፣ አሀ internet connection አለ እንደ ምናምን ነገር ነው። ሌላ can I access internet here, can I access internet here በምትልበት ጊዜ የሆነ ቤት የሰው ቤት ሄደሃል ማለት ነው። ወይም የሆነ አካባቢ ላይ ሄደሃል ማለት ነው። የሰዎችን ኔትወርክ ልትጠቀም ነው። ምክንያቱም እንደዚህ አይነት ነገር ፍላጎ ፍቃድን ማለት ስታስፈቅድ ነው። በምታስፈቅድበት ጊዜ ምን ልትል ትችላለህ? ስለዚህ can I access internet here፣ እዚህ ኢንተርኔት መጠቀም እችላለሁን? የራሴንም ቁጭ ብለህ ልትጠቀም ብለህ ያ ቦታውን ምናምን ነገር ማስፈቀድ ያለብኝ ቦታ ከሆነ አጋጣሚ በሚጠይቅበት ጊዜ ምን can I access internet here ብለህ የምትጠይቅ ትችላለህ። What are the charge per minute? አሁን ይሄ ነገር እየቀረ መጥቷል። ስለዚህ ድሮ ጊዜ ኮምፒውተር ቤቶች ተከፍተው በቃ ኔትወርክን በደቂቃ ይህን ያህል ምናምን ነገር ተብሎ ዋጋ ተመን ወጥቶለት ሰዎች ኮምፒውተር ቤት ገብተው የሆነ ቦታ ላይ ቁጭ ብለው ይጠቀማሉ። በደቂቃ ይህን ያህል ትከፍላላችሁ፣ በሰዓት ይህን ያህል ትከፍላላችሁ የሚል ታሪፍ ወጥቶለት ሰዎች የሚጠቀሙበት ነው። አሁን አሁን ቴክኖሎጂው እየጨመረ እየጨመረ መጥቶ ሁሉም ነገር በስልካችን፣ ሁሉም ነገር በእጃችን all in one ስለሆነ አሁን ይሄ ነገር ኮምፒውተር ቤቶች አካባቢን ቀዝቀዝ ተብሏል። ስለዚህ ኢንተርኔት ምናምን ሊጠቀም ምናምን ነገር ብሎ ኮምፒውተር ቤት የሚሄድ ሰው ብዙም አይታይም በዚህ ዘመን። እና ድሮ ጊዜ ይሄ ነገር በጣም focus የሚደረግ ነበር። ሰዎች ኢሜይላቸውን ሊከፍቱ ራሱ ኮምፒውተር ቤት ይሄዱ ነበር። ሰዎች የተለያዩ ነገሮችን ምናምን ነገር ለመላክ፣ ምን ለማድረግ፣ ለመጻፍ፣ ለማንበብ፣ የሆነ ነገር search ለማድረግ ሲፈልጉ የት ይሄዱ ነበር? ኮምፒውተር ቤት ይሄዱ ነበር። ነገር ግን ይሄ ነገር እየቀረ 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 መጥቷል። ስለዚህ ምን እያለ ነው? ይሄ እዚህ ጋር "What are the charge per minute?" እያለ ነው። ስለዚህ በደቂቃ ስንት ነው መክፈል የሚከፍለው ምናምን ነገር። Is the connection fast here? Is the connection fast here? Connection ኑ ፈጣን ነው እንዴ? Does it give Skype service? Skype አሁን Skype service. Does it give Skype service? The connection is too slow. የሆነ ስትጠቀም በጣም ከወረደብህ the connection is too slow ልትል ትችላለህ። ምክንያቱም connection ኑ በጣም ዝግ ያለ ነው ማለት ነው። Connection ኑ ዝግ ያለ ነው ለማለት ነው። ስለዚህ the connection is good፣ connection ኑ ደግሞ ጥሩ ከሆነ፣ በጣም fast ምናምን ነገር፣ የሆነ ነገር እንትን በምታደርግበት ጊዜ ቶሎ ቶሎ እንትን የሚልልህ ከሆነ the connection is ምን ልትል ትችላለህ? The connection is fast ነው የምትለው። The connection is fast ነው የምትለው። ሌላ the connection is good፣ connection ጥሩ ነው። I can't download videos, could you help me የሚል ነገር ልትጠይቁ ትችላላችሁ። ስለዚህ አንድ ሰው እስኪ ቪዲዮ ምናምን ነገር download ማድረግ አልቻለም እና ስለዚህ የሌላ ሰው እርዳታ በሚጠይቅበት ጊዜ ምን ብሎ ሊጠይቅ ይችላል? አይ ካኖት አፕሎድ ፒክቸርስ, ካን ዩ ሄልፕ ሚ ሊል ይችላል። አይ ካኖት፣ አይ ካናት፣ አይ ካናት፣ አይ ካናት ዳውንሎድ ወይም upload ነው፣ upload ነው። ምክንያቱም መጫን ከሆነ upload ነው። ስለዚህ አይ ካኖት ዳውንሎድ ቪዲዮስ, ኩድ ዩ ሄልፕ ሚ? ማውረድ የማችል ከሆነ ምን ልትል ትችላለህ? አይ ካኖት ዳውንሎድ ቪዲዮስ, ኩድ ዩ ሄልፕ ሚ ልትል ትችላለህ። ሌላ አይ ካኖት አፕሎድ ፒክቸርስ, ካን ዩ ሄልፕ ሚ? ፎቶ ወደ ኢንተርኔት ማስገባት upload ማድረግ አልቻልኩም። ስለዚህ upload ማለት ብዙ ጊዜ ምንድነው ከመጫን ጋር ነው። የሆነ ነገር ወስደህ ስታስገባ ስትጭነው ምናምን uploading ነው የሚባለው። እሱ uploading ነው የሚባለው። አይ ካኖት አክሰስ ዘ ዌብ ፔጅ, ካን ዩ ሄልፕ ሚ እያልክ ልጠይቅ ትችላለህ። አይ ካንት ራይት አማሪክ ወርድስ, what should I do? What should I do? What should I do? ስለዚህ what should I do የሚለው ነገር ብዙ ጊዜ እንዶ ምን ላድርግ ነው። ስለዚህ የሆነ ከራስ ጋር ስትናገርም እንደዚህ አይነት ነገር፣ ይሄ ነገር እንደዚህ አልሆንልህ አለ፣ እንደዚህ አልገባ አለ፣ እንደዚህ አልወጣ አለ፣ እንደዚህ አልሄድ አለ፣ እንደዚህ አልመጣ አለ፣ እንደዚህ አልሆን አለኝ። ስለዚህ ምን ላድርገው፣ በእናትህ እንዴት ላድርገው በምትልበት ጊዜ የምትጠቀመው እንግሊዝኛ ምን ልትል ትችላለህ? What should I do? Oh, what should I do? I can't write Amharic words. I can't write Amharic words. አሁን ለምሳሌ keyboard ኣችሁ ኮምፒውተር ላይ እየተጠቀማችሁ አጋጣሚ keyboard ኣችሁ አማርኛ ማይጽፍ ከሆነ፣ አማርኛ በቃ የሆነ በቃ ፕሮግራሙ አማርኛ adjust ያልተደረገ ከሆነ፣ አንተ ገና adjust አድርገህ ምናምን ለመጻፍ በጣም ብዙ ጊዜ ሊጠይቅብህ ስለሚችል ስለዚህ ምን ልትል ትችላለህ? አይ ካን ራይት አማሪክ ወርድስ, what should I do? What should I do? What should I do የሚለው ነገር ሰምታችሁ ምን ላድርግ፣ እንዴት ላድርገው፣ ስለዚህ ምን ላድርገው፣ እንዴት ላድርግ ምናምን ነገር በምትሉበት ጊዜ የምትጠቀሙት ምንድን ነው? የምትጠቀሙት ምንድን ነው? አገላለጽ ነው። Do you often use the internet? Do you often use፣ አሁን ቅድም ነግራችኋለሁ። ስለዚህ ይሄ do you የሚለው ነገር፣ ስለዚህ do you often use internet፣ እቺ often የሚለው ነገር T በመሃሉ አለችበት። ስለዚህ often often ብላችሁ የምታነቡ ሰዎች often ነው የሚባለው። ስለዚህ do you often ነው። ስለዚህ T silent ናት። ነገር ግን ይሄ often ምናምን ነገር፣ always ምናምን ነገር የሚለው ነገር ምንድን ነው? ይሄ present simple tense ላይ፣ present simple tense ላይ ስለዚህ አይተናል። ስለዚህ ሁሌ የሚደረጉ activity ዎች፣ አንዳንዴ የሚደረጉ activity ዎች፣ ይሄ habitual action ኖችን ምንድን ነው የምንጠቀማቸው?